ውድ የዳና ቤተሰቦች፣ ሻሞ ቲዩብ ላይ በመግባት subscribe በማድረግ የሁልጊዜ የሳምንቱ ፕሮግራሞቻችንን ማግኘት ትችላላችሁ ብለናል ወዳጆቻችን።
ዳና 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 yeah. ዳና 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 yeah. ዳን ዳን ዳና ዳና ዳና።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁ ውድ አድማጮቻችን፣ ይሄ ዳና ኮኔክሽን ነው። ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት፣ በሳቅ ፍርስ የምንልበት ልዩ ቀናችን ላይ ነው የምንገኘው።
ልክ ነው። እንዴት ናችሁ አድማጮቻችን?
ወዳጆቻችን በጣም ቆንጆ ጊዜ ከኛ ጋር እናሳልፋለን። ዛሬ ቀስቀስ ያለ ነው አይደል አየሩ?
አየሩ ውጭ ላይ ያው ብዙም አይደለም፣ ግን fire ይሆናል።
ምን ስትል ነበረ?
አሁን
በሰባት ሚስት እንኳን አያዋጣም እያልክ ነበረ። ኧረ አግባ እያልኩኝ እምሸው።
አዎ
ለማንኛውም ወዳጆቻችን በጣም ቆንጆ ጊዜ ፈታ ፈታ የሚያደርጉ ጨዋታዎችን እንጋብዛችኋለን።
አዎ፣
እንግዲህ ክረምቱን እንታደገዋለን። ዝም ብዬ ሳስበው ክረምቱ ለበጋ ፈረመለት እንዲህ ያልወጣም እንዲህ እስካሁን እየተባለ ነው።
እየወጣ ነው፣ እያለቀ ነው ክረምት። ዳተኛ ነው የዛሬ በጋ በጣም ቆየ።
አዎ፣ ለማንኛውም ወዳጆቻችን ቆንጆ ጊዜ እንዲሆን የአክብሮት ግብዣችን ነው። በድጋሚ ኮሜዲያን ኤምሾ አለ ከእኔ ጋር።
ድርሹ ዳና
እኔም ድርሹ ዳና እንደተለመደው አቀላጥፈዋለሁ። ወላ ሀባ ነገር ዱዲ እንኳን የለኝም ችስታ ነኝ። ሰሞኑን ድብርት ወግሮኝ በጣም ትላለ፣ ግን እጽናናለሁኝ። ዳና እስኪ ጀምር።
ድርሹ የፎንቃዬ
ድርሹዬ ፎንቃዬ ያቺ ጁሊ እህቴ ኧረ እንዳጠፊ ኧረ ነይ በሞቴ የተባለልኝ ይኸው መጥቻለሁ። ጨዋታው እንዲያምር ኤርምዬን ይዣለሁ።
በጣም ደስ ብሎኛል። ምሽቱም mood አለው።
Wow፣ አሪፍ ጊዜ እናሳልፋለን። ካለ ኤርሚ ካለች ድርሹ ሀዘን ይጠፋል ድራሹ።
ሐዘን ይጠፋል ድራሹ፣
ካለች ድርሹ ካለ ኤርሚ ሀዘን ይላል።
ሐዘን ይላል excuse me
Excuse me ወዳጆች፣ ቆንጆ ጊዜ። Attention attention ለዳና ኮኔክሽን ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው።
ለዳና ኮኔክሽን።
ከፍ ይበል ጨዋታ እያለን እንገኛለን።
አዎ እሺ፣ ከፍ ከፍ ይላል።
ጨዋታችን ይቀጥላል።
ታክሲ ላይ የገጠመኝ ለምን አልነግርሽም?
እሺ።
የእኔ ልጅ ማተሚያ ወርደኛሉ። ከ4 ኪሎ ወደ ቦሌ እየመጣው ማለት ነው። ከዛ እረስቶ መጨረሻ ላይ እዚህ ጋር ቦሌ ላይ ወራጅ ሲል አይ ማተሚያ እያልኩ ማክተሚያ ላይ ተወርደኛለህ እንዲያለኝ።
እሺ።
ታክሲ ውስጥ በጣም የሚገርመኝ ማለት ነው 1 ብር ሰተሽ ምንድን ነው ይሄ 50 የታል ምናምን ይልሻል እና 2 ብር ስትሰጪው 50 አይመልስልሽም፣ እንዳላየ ዝም ነው የሚለው።
Okay፣ ቀሪው
እና አጠገብ የተቀመጠው ሰውዬ ኧረ መልሱን ስጠኝ ዝምታው ምንድን ነው? ቅድምም አሁንም የማየው አንተን ነው ሲል ለ50 ሳንቲም ትዘፍናለህ እንዴ?
Okay okay።
አረ ነፍሴ አይነፋም፣ ሌሎችንም እኮ ቀሰቀስክብኝ። አፍክን ዝጋ ብሎ 1 ብር ሲሰጠው ሁሉም የኛ ማው ስላዘፈን ነው መልስ መልስ ሲሉት ምን ቢል ጥሩ ነው?
እሺ።
አንድ ሰውዬ እየወረደ የእኛ ቴዲ አፍሮ አለ።
እንዴት?
ውስጣችንን ነው የዘፈንክልን፣ የህዝብን ስሜት አውጥተን የዘፈንከው ብለውት ማለት ነው። ከዛ ምን አለኝ፣ ዘፈን መክሊቴ ሳይሆን አይቀርም አለኝ ማለት ነው። እና መክሊቴ ስል ምን ትዝ አለኝ፣ አንድ ቁፋሮ ድርጅት የሚሰራ የግጥም ውድድር አካሂዶ ነበር እና እኔ እዛ ጋር ያለፍኩባት ግጥም አለች እና ምንድን ነው የሚለው?
በዛው በዛው ተጠራ ማለት ነው። እሺ። እሺ። Okay።
መክሊቴን ላወጣ ስቆፍር ስቆፍር ጉልበቴን ጨርሼ መቆፈር መክሊቴ መሆኑን አወቅኩት እድሜ ከመሼ ፀጉሬ ከሸሼ ነገር ተበላሸ የሚል በጣም አጨብጭበው አንደኛ ሆነልኝ ግጥሙ ማለት ነው።
እኔ አላምንም።
ከዛ ሽልማቱ ብር ነው ስላቸው no no ሽንት ቤት አለ የሚቆፈር በሙያችን ነው የምንሸልም አሉ። ኧረ እኔ ተከራይቼ ነው የምኖረው።
Okay።
እሺ ውሃ ውሃ ጉድጓድ ከርሰ ምድር እናውጣለህ እሱም አለ የለም አልኩ። ከዛ ብር ስጡኝ ምናምን ሲል አይሆንም ስትሞት መቃብርህም ቢሆን ቆፍርልሃለሁ።
እና በጣም የገረመኝ እሱ ነው።
እኔ እንደውም አንዴ የሆነ ምንድን ነው የሚባሉት ረዳቶች አሉ አይደለ?
እሺ።
የሞላ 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 አባዬ የሞላ እናቱ እዛ ጋ ምናምን ያለ ቀውጢ ይፈጥራልና ከዛ አንድ ሰው የቀረው ምናምን ሲል አንድ አባት ተፍ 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 እያሉ ይገባሉ ታክሲ ውስጥ።
እሺ። እሺ።
ሲገቡ ማንም የለም። ምን ነው ልጄ፣ ምን ነው ትዋሻለህ የኔ ልጅ፣ ምን ነው አንድ ሰው ብቻ ነው የቀረው አላልከኝም እንዴ ስል፣ እንዴ አባዬ ምን እያሉ ነው? ምድርም እኮ ባዶ ነበረች። ምን ያካብዳሉ ምናምን።
ወይኔ ዛሬ የገጠመኝን ላውራሽ።
እሺ።
ቀብር ቦታ ላይ ሄጄ ጥቅስ በማንበብ እዝናናለሁ እና ጀግና አይሞትም ጀግና አይሞትም የምትል ጉብል አየሁ እና እንዴ ምንድን ነው ብዬ ሄጄ ሳናግራት አጎቴ ነው አለችኝ።
አዎ።
በምን ሞቱ ስላቸው በደርግ ጊዜ እሮ እንደወጥተው ሞቅ እንዲለን አረቂ እንጠጣሉ።
Okay።
እሺ ከዛ ብትንትን ብለን እንዞር ብለው ልክ በጨለማ 8 የታጠቁ ሰዎች ሲያይ ረፈረፋቸው።
እንዲህ
እየሮጠ ሄዶ ሲያይ ጓደኞቹን የጨረሳቸዋል። ከዛ ምን ሆነ ስላት ሰልፊ ራሱ ላይ ተኮሰ፣ ራሱን አጠፋ።
ኦ
ከአፄ ቴዎድሮስ ቀጥሎ ሽጉጥ የጠጣው የኔ አጎት ነው፣ ጀግና አለች።
አጎት ነው።
ዘመኑ ግን ተበላሽቷል። ጀግናን ስሙን ማንቋሸሽ፣ ማጣጣል፣ በቃ ቃቂር ማውጣት ነው ምናምን። እንዴት ምን አሉ ምናምን ስላት የገደለው ሽጉጡ ሳይሆን አረቂው ነው።
ከባድ ነው።
የጀግና ሞት ሳይሆን የሰካራም ሞት ሰጡት አለች።
በነገራችን ላይ ለድፍረት የሚደረጉ ነገሮች አሉ። በፊት ላይ በአልኮል ነበር የሚሞከረው። እኔ እንደውም አንድ ጨዋታ በጣም ትዝ የሚለኝ የጥርስ ሕክምና ውስጥ በፊት በፒንሳ በተለያየ ነገር በአረቄ ምናምን ነው ጥርስ የሚነቀለው እና ማደንዘዣ ስላልነበር ምንድን ነው የሚደረገው?
እሺ
ሀረቄ ይቀዳልሃል።
እሺ
የመጀመሪያው ሲሲ shot ታደርግና እንዴት ነው ዶክተሩ እንዴት ነው እዚህ ጋር ይሰማሃል ምናምን ሲል አሁንም ይሰማኛል ስትል ሲስተር ድገሚለት ይባላል።
እሺ
እንደገና ሌላ ሲሲ ጨምርና ትጠጣለህ።
እሺ
እንዴት ነው እዚህ ጋር እየተሰማክ ነው? አዎ ይሰማኛል ካል ሲስተር ጨምሪለት ይባላል። እና አንድ ወዳጃችን ሊታከም ሄዶ አንድ ሁለት ሶስት ሲሲዎችን ከጠጣ በኋላ እሺ አሁን ሲል አሁን ወንድ የሆነ ይንካኝ፣ ወንድ የሆነ ሊነካኝ ይችላል ብሏል።
እሺ እሺ ወይኔ ወይኔ፣ በጣም ነው የሚገርመው።
ለማንኛውም በጣም ቆንጆ ጊዜ እያሳለፍን ነው ወዳጆቻችን።
ልክ ነው።
ቀኑን በልፋት አሳልፈን ቀኑን ተፍ ተፍ ስንል ውለን አመሻሹን በእናንተ ነው የምናካክሰው እያላችሁ ነው።
አዎ
በጣም ቆንጆ ጊዜ እርምሽው።
እሺ፣ ዛሬ መንገድ ላይ የገጠመኝ ልንገርሽ። የሆነ ሰውዬ ከስራ ሲመለስ ወንድሜ እባክህ ተቸግሬ የምበላው አጥቼ እባክህ እርዳኝ ምናምን ሲለው ዞር በል ሰርተህ አትበላ ይሄን አካል ይዘህ ትለምናለህ ብሎ በካልች እያባረረ ሲወስደው ይቅርታ prank እያደረግን ነው ካሜራ ዛጋለ።
ወይኔ ኦኬ
ወይኔ የተዋረድኩ አማቾቼ ብቻ እንዳያዩ ምናምን ብሎ ሄደ። በሁለተኛው ቀን እዛው መንገድ ላይ ሌላ ሰው መጣና ወንድሜ የምበላው አጥቼ አሁን ከክፍለ ሀገር ነው የመጣሁት ማርፍበት ቤት የለም ምናምን ሲል ካሜራው የቱ ጋ ነው እያለ ካሜራው የቱ ጋ ነው እያለ እየፈለገ ችግር የለም ኢትዮጵያዊ ማለት እኮ መረዳዳት፣ አንተን ራበኝ ማለት አንተን ራበህ ማለት እኔን ራበኝ ነው፣ አንተን ቸገረ ማለት እኔን ቸገረኝ ነው፣ ችግር የለም ብሎ ደሞዙ ሙሉ እያቀበለው ከየት ነው ካሜራ ያለ ምናምን ብሎ እያለ ሲዞር ሰውየው በደስታ ይዞት ጠፍቷል።
ያ ወይኔ ተበላ ተበላ።
ከዛ ዞር ስል ሰውየው የለም።
እሺ
ወይኔ ወይኔ prank መስሎኝ ፍራንክ አጣሁ ብሎ እየዘለለ ሄደና አንዳንዴ ስንሰጥ
ስንሰጥ ምንድን ነው የሚባለው?
ካሜራ ባናይ ግራህ ቀኝ ሰጥ ግራህ እንዳያይ።
ቀኝ ሲሰጥ ቀኝ እንዳያይ እንደዛ ነው። ያን ያህል ነው እኛም ፊልም እናደርገው። ለማንኛውም አንድ የሆነ በጣም ማለት መስራት የሚችል ወጣት ልጅ ነው እና የሆነ ካፌ ቁጭ ብሎ የሆነ ልጅ እያለ ይሄድና አባዬ አባዬ እባክሽ በቃ አረ የሚሪንዳ የሚሪንዳ ምናምን እያለ ይላል።
እሺ እሺ
ከዛ አባቴ ሰው እየጠበቅኩ ነው፣ please ዞር በልልኝ፣ እኔ እንኳን ሚሪንዳ አላዘዝኩም ምናምን ሲሉ፣ አረ አባቴ ሚሪንዳ ብቻ እስቲ በቃ ይኸው አስተናጋጇ እያለፈ አረ ሚሪንዳ ምናምን ሲል፣ ዝጋ በእናትህ እኔ ራሴ ሚሪንዳ ሲያምረኝ ደም ሰጥቼ የደም ባንክ ነው ሚሪንዳ የምጠጣው።
እሺ ወይኔ እኔ
የደም ባንክ ደም ሰጥቼ ነው ሚሪንዳ የምጠጣው፣ ጭራሽ ለአንተ ሚሪንዳ።
ጓደኛዬ ጋር ደም ልንለግስ ሄደን ልክ በር ላይ ስንደርስ ጸብ አንስቶ አልተፈነከተም።
ወይኔ
ልክ ቤት ሲመለስ እንዴ መርፌው ቀረ አለች ማለት ነው።
እሺ
ፈንክተው ተቀበሉ እንዴ አለችውና እናቱ ይህን ስታነሽ ምን ትዝ አለኝ፣ የሆነ ሰውዬ ለእኔ ቢጤ 100 ብር ሰጠ። መንገድ ላይ ሲሄድ 200 ብር ወድቆ አገኘ። Wow አለ። ልክ በሁለተኛው ቀን 500 ብር ሰጠ።
ያው
ከዛ መንገድ ላይ 1,000 ብር አገኘ። እንዴት ደስ ይላል ብሎ ለጓደኞቹ አምላክ እየተገለጠልኝ ነው ምናምን አለና ልክ የደሞዝ ቀን ለሆነ የኔ ቢጤ ሙሉ ደሞዙን ሰጠና ሄደ።
እሺ።
ምንም አላገኘምና
ወይኔ።
የኔ ቢጤውን ሲፈልግ ነው የዋለውና
ለማንኛውም ወዳጆቻችን ደግነት ሲባል ለራስም ጭምር ነው።
ለራስ ነው። አዎ
አንዳንዴ ምንድን ነው የሚባለው? ስጥ ይሰጥሃል ነው አይደል የሚባለው?
አዎ፣ ቡጢም ሆነ መልካም ነገር ከሰጠሽ ይሰጥሻል።
እንደዛ ነው። ወዳጆቻችን በጣም ቆንጆ ጊዜ እያሳለፍን ነው ከእናንተ ጋር።
አዎ
እኛ ኢትዮጵያውያን እንግዲህ በክፉ ደጋችን የምንደራረስ የምንተሳሰብ አንድ ቤተሰብም ጭምር ነን። ለዛ ያለንን ያትረፍርፍልን ኢትዮጵያንም ያሰንብትልን ብለናል። በድጋሚ ፕሮግራማችን እንደቀጠለ ነው።
ልክ ነው።
በያላችሁበት ቆንጆ ጊዜ ለሰዎች ሁሉ ለሳቃቸው እንጂ ለእንባቸው ምክንያት አትሁኑ ብለናል አይደል እንዴ?
አዎ
ለዛ ፈታ ፈታ በሉ። ለአንድ አፍታ ዞር ብለን የመጣንበትን እንመልከት። ብዙ ውጣ ውረድ አለው። ወይኔ እኔማ እንዴት እንደሚደክመኝ አንዳንዴ ሳስበው።
አዎ፣ በጣም ከኋላ ሳይሆን ወደፊት ነው ማየት ያለብሽ።
እንግዲህ ህይወት እንዳያያዛችን ናት። ሁሉም ነገሮች የተስተካከለ ቀጥ ያለ ጉዞ አይደለም።
አዎ
አባጣው ጎርባጣው እንደምንለው። ለዚህም የመጣንበት ልምድና ስሜትን ተጠቅመን ነገሮች ሁሉ በመልካም ጎን ተቀብለን በቀላሉ ደስተኛ ህይወት መኖር እንችላለን ማለት ነው ወዳጆቻችን። ምክንያቱም ጭንቀት የሚባለው ነገር ራሱ የዛሬን ሰላም እንጂ የነገን ችግር አያጠፋም።
ልክ ነው።
ምርጫችን ደስታ ይሁን ነው ጥያቄው። ደስተኛ መሆን ማለት ደግሞ ሁሉ ነገር ሲሳካልን ማለት አይደለም ወዳጆች። ባልተሳኩልን ነገሮች ላይ ያሉትን መልካም ነገሮች ማየት ስንችልም ጭምር ነው። ደግሞ ወዳጆቻችን እንደ ኤርሚ አይነቱ ቁጭ ብለን መልካም አጋጣሚዎችን አንጠብቅ፣ ተነስተን እንፍጠራቸው።
ልክ ነው። እንደዛ ነው እንዴ? መንቀሳቀስ አለብሽ። አዎ
ኤርሚሾ
የተቀማጭ ምሳሌ ስታደርግኝ እኮ
ቀኑ ሳይበቃኝ አጣብቤ እዚህ የመጣው
ጓደኛችን ሊፈራረም ትዳር ይዞ ሂደን ነበረ መዘጋጃና እኛ ወረፋ እየጠበቅን ኤርታሌ ነው የገባሁት እሳት ነው የገባሁት እያለች የኔ ሴትዮ ባሏን እየጎተተች አፋቱኝ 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 አለያዩኝ እያለች መጣችና እኔ ነኝ ከፊት እኔ ነኝ ከፊት ብላ ወረፋ ስትጣላ፣ አንቺ ሴትዮ ከወር በፊት ለማግባትም ወረፋ ስትጣይ ነበር፣ ተረጋጊ ምናምን ብለው አፋትተው ልክ ሲለቋት ባሏ ሌላ የፈታች ሴት ጋር በ3 ደቂቃ ውስጥ ተግባባና ተመልሰው መጡ።
ያርግለት ያርግለት። ወይኔ ተዋወቀ። ወይኔ ፈጣን ምላሽ ነው።
አፋተናቸው አይደል? ምንድን ነው የምትፈልጉ ሲል አይ ከምናለፋችሁ ተመልሰን አንድ ጊዜ ተጋብተን ለመሄድ ነው ተፈራርመን በ3 ደቂቃ ውስጥ አዎ። ከዛ አፈራረሟቸውና ሲወጣ ያገባት ሌላ የፈታች ነቻ። የእሷ ባል በር ላይ ይጠበቃቸውና አየውና ወንድሜ አዝንልሃለሁ ምናምን አለ። እንዴት ቀንተ መሆን አለበት ምናምን ሲል እኔ እኮ ወድጄ አይደለም ምፈታት አለ። እና ምንድን ነው ሲል 15 ዓመት ሙሉ ተፈርዶበት አሁን እስሩን ጨርሶ የወጣ አፍቃሪዋ እኔን 3 ጊዜ በጥይት ሳተኝ።
ወይኔ
ከእሷ ጋር ያየውን ወንድ በቃ ካልገደልኩ ነው ህይወቴን ለማትረፍ ነው የፈተዋት ሲል ይዟት ተመለሰና አፋቱኝ አለ ማለት ነው። ቆይ አብሮ ለማደር መፈራረም ጀመራችሁ አለ ሰራተኛው በጣም ስላደከሙት ማለት ነው።
ያ
No no በቃ ህይወቴን እፈልገዋለሁ አፋቱኝ ሲል ባይሆን ጫጉላ ውስጥ ሳገቡ ሲል ወንድሜ ከጫጉላው በፊት ጉድጓድ ውስጥ ልገባ እችላለሁ። እና እነሱ እንደዚህ እንዳሉ የሆነች ልጅ መጣችና እኔ መፍታት እፈልጋለሁ ሌላ ነገር አታናግሩኝ፣ አፋቱኝ። እሺ አንቺ ምን ሆነሽ ነው ምናምን ሲሏት እኔ ማላቀው ዕዳ የዕዳ መዓት ተቆልሎበት አይደል እንዲያሁን ያወቅኩት በቃ ራሱ ይወጣው አፋቱኝ ስትል የሆነ ሰውዬ ይቺ ልጅ የእናት ሀገርን ዕዳን ብታቅ ከሀገሬ ጋር አፋቱኝ ማለቱ አይቀርም። በጣም ነው የሚገረመው።
Wow! እናመሰግናለን። ህይወት እንግዲህ በጣም አጭር ናት አይደል?
አዎ
አንድንም ሰው የምንጠላበት ጊዜ የለንም። ስለዚህ እያንዳንድሽን ሁሉንም
እንደውም ፌስቡክ ላይ ያየሁት
ሁልሽንም እንወድሻለን ለማለት ነው ወዳጆች።
ህይወት አጭር ናት እህቷ ግን ትሻላለች። ፌስቡክ ላይ አይቼ በጣም ነው የተመቸኝ።
ትንሽ ጎምለል ትላለች። ይሄን አንተ ነው ያልከው። Wow! አድማጮቻችን ቆንጆ ጊዜ በድጋሚ በጣም ብዙ አናስብ፣ ምክንያቱም ለሁሉም ነገር መልስ አለማግኘት ተፈጥሯዊ ባህሪም ጭምር ነው አደለ?
አዎ ልክ ነው። አዎ
ወዳጆቻችን አሪፍ ጊዜ እናሳልፋለን። የዓለምን ሁሉ ጣጣ ሰብስበን አንያዘን፣ ሳቀን ጫወት ፈታ እንበል።
አዎ፣ ፈገግ ማለት በጣም አሪፍ ነው።
አንድ ወዳጃችን ቀለል ላለኝ ሹራቤን ስላወለኩ ነው ወይስ እናንተን ስላገኘው ነው ይላል።
እሺ
እኛን ስላገኘ ነው ውዱ አድማጫችን እንላለን።
አዎ ባሏ እፀ የምትባልና ገነት የሚባሉ ሁለት ሴቶች ጋር ሲማግጥ ያዘችውና አፋቱኝ አለች።
እፀ ገነት። ወይኔ!
ምንድን ነው ሲሏት በቃ ተመራ የተናገረችው ቤት መታባት።
እሺ።
አዳም ተባረረ ከገነት ሀገሩ እጿን እንደበላ፣ የእኔ ጉድ አየሁት እጿንም ገነቷንም በአንድ ላይ ሲበላ ወይኔ ጉዴ ፈላ አለች ማለት ነው።
አቤት።
ቤት መታለ ማለት ነው።
ወይኔ ጉዴ ፈላ፣ ወይኔ ጉዴ ፈላ፣ ወይኔ ጉዴ።
ቡናም ፈላ ትላለች እና አፋቱኝ ምናምን ብላ አፋቷትና እኔ ትዝ አለኝ አማርኛ መምህራችን ግጥም አምጡ ብሎን በትዳር ዙሪያና ጎረቤቴ ለሚስቱ የጠየቃትን በግጥም አመጣሁት አልኩት።
እሺ። እሺ።
እሺ በልልኝ እስኪ ሲል ፍቅሬ እኔ እፈልጋለሁ እንድትሰጭኝ ፍሬ እንድትወልድለት ፈልጎ ነው።
እሺ። እሺ።
ፍቅሬ እኔ እፈልጋለሁ እንድትሰጭኝ ፍሬ ስትላት እሷም ተደስታ አመጣችለት የሸላውን ፍሬ ስለ
ጉዴ!
ጨረስክ አለኝ መምህራችን።
ወየው!
ፍሬን የበጠሰ መኪና ይዳጥሃል። በዚህ እድሜ በአንተ ልዋረድ ብለውኝ ማለት ነው። እና በእውነት
ዘራፍ ዘራፍ እላለሁ። ስነ ስርዓትን ትይዛለህ። ይዛለሁ ይዛለሁ። ወዳጆቻችን ዳና ኮኔክሽን ይቀጥላል። ከእናንተ ጋር በጣም ቆንጆ ጊዜ ነው የምናሳልፈው አይደል? እንደ ፈጽሞ መቀለድ በማይገባን ርዕስ ላይ በመቀለድ አንደበታችንን ለፌዝና ለቀልድ ማዘጋጀት ከፍተኛ ጉዳት ያስከትላል።
እሺ።
በተለይ በቁም ነገር ላይ የተመሰረተ እጥን ምጥን ያለ ቀልድ ደግሞ ይኖራል። ከዛም በላይ ሰውን በሳቅና በጨዋታ ማስተማር እንዲሁም ቁም ነገር ማስጨበጥ መቻል ብልህነት ቢሆንም ከእውነት ያፈነገጠ በውሸት የፈጠጠ ቀልድ ግን ከጥቅሙ ይልቅ ጉዳቱ ያመዘነ ነው። ወዳጆች፣ እኔ እንደዚህ ይሰማኛል። በተለይ በተለይ ሰውን በመናቅ በተፈጥሯዊ ስብዕናው፣ በዘሩ፣ በአኗኗሩ፣ በሃይማኖቱና በእውቀቱ ላይ በፌዝ መናገር በጣም ጎጂና አስነዋሪ ተግባር ነው። ስለዚህ ዋጋ ቢስ የሆኑ ቀልዶች ከፍተኛ ጉዳት ያደርሳሉ ለማለት ያህል ነው።
እሺ። አዎ
ወዳጆቻችን እንቀጥላለን። አሁንም
ዛሬ ፉፉ የሆነውን አልነገርኩሽም።
ምን ሆነ ደግሞ?
ወደ ሙዚቃው ዓለም እየገባ ነውና ከጃማይኮች ጋር አንዳንድ ስራ እየሰራ ካለ ልምዱ ጋንጃ ሰጡት ማለት ነው።
ጳፕ ትላለህ።
ጡዝ ብሎ ጡዞ ቀዶ ሕክምና ወረፋ ነበረውና ዶክተሩ ደወለለት።
እሺ።
በጦዘበት ሄደ ማለት ነው። ልክ ከጡዘቱ ላይ ማደንዘዣ ሲሰጡት ሌላ ታሪክ ውስጥ ገባ።
ወይኔ!
እየተቀደደ ማለት ነው። በመካከል በመንቃትና በመተኛት መካከል ሆኖ ሲያይ ያዘውና እጁን ዶክተሩን ኪሴ ውስጥ ትገባለህ እንዴ ሲል ኧረ ወደ ውስጥ ነው አለ ማለት ነው ደንግጦ።
ሰመመን ይባላል። በነገራችን ላይ አንድ ወዳጃችን ታመመና ሐኪም ቤት ይሄዳል።
እሺ።
ከዛ ሐኪም ቤት ሄዶ የሰጡት መድኃኒት አሁንም አልተስማማውም። ቤት ሄዶ እንደገና ተመለሰ። በቃ የሰጡኝ ነገር አልተስማማኝም፣ እንደገና ሄዳ አማክራቸው፣ ሌላ ምርመራ ሊያስፈልግ ይችላል በሚል ተመልሶ ይሄዳል።
እሺ።
ከዛ ተመልሶ ሲሄድ ነርሷ አገኘችው።
እሺ።
አሞክ ነው እንዴ አሁንም ምናምን ስትለው አይ ተሽሎኝ ልመሰክር ነው የመጣሁት፣
Wow።
ተሽሎኝ ልመሰክር ነው የመጣሁት ብሏል።
ሰፈር ውስጥ ደግሞ የሆነ መጋዘን ሰብሮ ሲገባ አንድ ሌባ ማለት ነው ባለቤቱና ጎረቤት እየበረሩ መጡት።
እሺ።
ልክ በሩን ከፍቶ ሲገባ ገፍትረው ውስጥ አስገቡትና ውጭ ላይ ዘጉበት።
አሃ።
መስኮት ምናምን የለም እንዳይወጣ።
እሺ እሺ።
ከዛ አሁን እንደውል ለፖሊስ ወይስ ጧት እናስይዘው እያሉ ሲያወሩ ሌባው ውስጥ ገብቶ ለፖሊስ ደውሏል። ድረሱልኝ ሊዘርፉኝ ነው ማለት ነው።
እሺ።
በፍጥነት ነው መኪና የመጣው የፖሊስ። ከዛ ቀጥል ቀደም ሲል እኛ ባለቤት ነን ሌባው ውስጥ ነው ሲል በሌሊት 9 ሰዓት ባለቤት ከውጭ ሌባ ከውስጥ እንዴት ሊሆን ይችላል?
አ አ
እሱን ስትቀጠቀጥ ታወራዋለህ እያሉ ማለት ነው ይዘውት ሄዱ ማለት ነው።
እንደዚህ አይነት አጋጣሚዎች አሉ። በነገራችን ላይ አጎቴ በጣም ትዕቢተኛ ነው እንደሚታወቀው ከሆነ በጣም አስቸጋሪ ነው እና እኛ ዝናውን አናቅም።
እሺ። አዎ።
ከተማ ያለውን ነገር ቤት ሲመጣ ግን በቃ ዛሬ እጄ ላይ በቃ ሰው ጉዶ ነበር፣ ወይኔ ሰው አትምጣ በቃ እያለን እንለምነዋለን። ዛሬ አይኑን አወለኩት።
ውይ ውይ ውይ።
ፖሊሶችን ፈሩ።
እሺ።
በጣም በቃ ብዙ ኃይል መጣ፣ ግን ማንም ሊችለኝ አልቻለም ምናምን ሲል አንዳንድ ጊዜ እንደሰታለን። በቃ wow በቃ ጀግና አጎት አለ መከታ ነው ብለን አንድ ቀን ደም በደም ሆኖ በቃ ሁሉ ነገሩ ተበላሽቶ በቃ ፊቱ የለም ፈርሶ ነው የመጣው።
እሺ። መከታያ መከታዬ። እሺ። እሺ።
ወይኔ አጎቴ ምንድን ነው የተፈጠረው ምናምን በቃ ሁላችንም አለቀስን እና ምን ቢል ጥሩ ነው?
እሺ።
በእናታችሁ ዝም በሉ፣ የገላጋይ እንዝላልነት ነው ዛሬ ያስመጣኝ። ለካ በገላጋይ ነው እስከ ዛሬ ድረስ እያሸነፈ የሚመጣው።
መንገድ ላይ እኔ ደግሞ የገጠመኝ ሁለት ሰዎች ተጣሉና ጉማጅ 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 ይዘው ሊከታከቱ ሲል አንድ ምሁር መጣ።
እሺ።
መጽሐፍ ይዟል ከእጁ ምናምን።
በዚህ ሰዓት ዱላ፣ በዚህ ሰዓት አጠና፣ ለምን ጭንቅላታችሁን አትጠቀሙ? Solve አድርጉት ችግሩን፣ ጭንቅላታችሁን ተጠቀሙ ብላቸው ሲሄድ ሁለቱም ጣሉትና wow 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 አሉ። ልክ እንዳለፈ ገጭ የሚል ነገር ሰማ። ዘወር ሲል ጭንቅላታቸውን እየተጠቀሙ ነው፣ ለቴስታ ማለት ነው። ያው ጭንቅላታቸውን ለማሰብ ነበር።
የውስጤን ጨለማ በፈገግታ አድምቆ፣ የልቤን ስብራት በጥርሴ ደብቆ፣ ደስተኛ ያረገኝ መተከዜን ትቼ፣ ኩርፊያዬን ሸኘሁት በዳና ተክቼ።
ቼ ቼ ቼ ቼ።
ቼ ትላለህ።
ወደ ትራፊክ ዘገባ ስንሄድ የሰማሁት የትራፊክ ዘገባ፣ ጤና ይስጥልን አድማጮቻችን፣ አሁን ኢንስፔክተር ቹቹ አየር ላይ ናቸው።
ወይኔ እሺ
እስኪ እናናግራቸው።
እሺ
ዛሬ እስካሁን ከነበረው መለስተኛ ነው። በጣም ጥሩ የሚባል የትራፊክ አደጋ አልፏል። 19 ሞት፣ 37 ከፍተኛ የአካል ጉዳት፣ 5 ሚሊዮን የሚገመት የንብረት ውድመት ሲል አያቴ ደንግጦ ጦር ሜዳ ነው እንደ የሚዘግበው?
እንዲህ
ኧረ ጦር ሜዳ አይደለም ስለው ኳስ ሜዳ መሆን አለበታል። ይሄ ሁሉ ሙቶ አነስተኛ ነው ይለኛል እንዴ አለ። እና የገበያ ማዕከል ውስጥ ቆሞ ተደወለለት፣ ወንድምህ አደጋ ደረሰበት ተብሎ ማለት ነው።
ያሳዝናል በጣም። እሺ
ጮኸ፣ በቃ እየጮኸ የገበያ ማዕከሉን ወደ ላይ ይወጣል ይዞራል ምናምን። ምንድን ነው አሉት። ወንድሜ አደጋ ደረሰበት መድረስ አለብኝ እና ለምንድን ነው ወደ ላይ ወደ ታች የምትሯሯጠው ሲል የአደጋ ጊዜ መውጫው በር ጠፍቶኝ ነው።
በነገራችን ላይ ሁሌ ያው የትራፊክ ጨዋታዎች አሉ። ወዳጆቻችን ስነ ምግባሩን አክብረው ሕጉን አክብረው ጠብቀው ለማህበረሰባቸው ጠብር ግፍ እያሉ የሚያስተናግዱ ሕጉን የሚያስከብሩ ባለሙያዎች እንዳሉ ሙሉ በመሀል ደግሞ ጥፋት አጥፍተህ ትያዝና አባቴ መንጃ ፈቃድ አምጪ ምናምን ተብለህ መንጃ ፈቃድ ከሰጠ በኋላ መንግስት ይቅጣክ እኔ ልቅጣክ፣ ኧረ አንተ ቅጣኝ።
አዎ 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 አሉ በጣም አዎ። ሴኖትራክ እኛ ሰፈር ጋር ቤት ጠርምሶ ገብቶ አደጋ ደረሰና ትራፊክ መጣና እያጠኑ ምናምን እማማ ልሳኔ መጣች።
እሺ አ
ትራፊክዬ ትርዬ ጎዳና ላይ ግራችሁን ይዛችሁ ሂዱ ተባል። መንገድ ላይ ግራችንን ይዘን ነው የምንሄድ። ቤት ስንሆን ግራችንን ይዘን እንቀመጥ፣ ግራችን ይዘን እንተኛ ስትል አይ ቀኝ አውለኝ ብላችሁ ጸልዩ።
አዎ ቀኝ ወላጅ ቀኝ ውለን ብለን አይደል እንዴ የምንወጣው?
አዎ ጓደኛችን ሽምግልና ላከና ሽማግሌዎቹን አላመነም።
እሰይ እሰይ።
አብሮ ራሱ ሄደ።
አ እም
ልጃችሁን ለሱ ልንድር እንፈልጋለን ከሰጣችሁን ሲል አባት ጥሩ ነው፣ ልጁ እንዴት ነው ማስተዳደር ይችላል?
አ እም
አዎ ገቢ በቀን 10,000 ብር ነው አለ።
wow
ያው ዘመድ አማክረን ሳምንት ነው ምናምን ተብለው ሄዱ።
አ እም
አጎቷ የልጅቱ የተጠየቀችው እዛ ጋ ነበር ቤት ውስጥና የገቢዎች ገማች ነው። እየዞረ መጣና የጠየቀው ሰውዬ ሱቅ ደረሰ።
ኦ እሺ
የቀን ገቢ ሲል 10,000 ብር በለው አለ።
እሺ
ኧረ 250 ብር ነው አለ። ትናንት 10,000 ብር አላልክም ሲል ያ የምርጫ ቅስቀሳ ነው አለ ማለት።
አ
አንተ ደፋር ላላገኘህ ሴት ብለህ እውነቱን ተናግረህ ለእናት ሀገር ተዋሻለህ እንዴ ሲል እናት ሀገር በምርጫ ቅስቀሳ ሁሌም እንደተዋሸች ነው አለ።
እና ታዲያ እ አ እም
እንዴት ሲል ከዚህ በፊት በቀን 3 ጊዜ ትበላላችሁ ብለን የመረጥናቸው አይደል እንዴ?
እኮ ምን የሚገርም ነገር አለ።
በቀን 3 ጊዜ አሳራችንን ሲያበሉ የኖሩት።
እሺ
አሃ የምርጫ ቅስቀሳ የፓርላማ መቀመጫ ፈልገ ነው እንዴ ሲሉት፣ አይ የፓርላማ መቀመጫ ሳይሆን የልጅቷ መቀመጫ መቀጣጫ ነው የምናደርገው ብለው።
አንተ ልጅ ልጆች አልተኙም በዚህ ሰዓት እንደዚህ አይነት ጨዋታ ታቆማለህ።
እሺ አቆማለሁ ትያለሽ።
እኔ እ
መስተንግዶ ላይ ስናወራ ከዚህ በፊት ነግሬሻለሁ አይደለ?
አ
ልጅቷ ሴት ልጅ እንትን ካፌ ምናምን ጋር ስትቀመጥ አይን ይበዛባታል ምናምን እና የሆነች ልጅ በጣም confidence አላት ምናምን፣ ለምን ይህን ነገር መስበር አለብኝ ብላ ልክ ቁጭ ብላ የሆነ ሰው ሊያናግራት እሺ ቆንጅዬ ሲል ተነሳችና በጥፊ ሰጠችው።
አ አ ውይ ምነው?
በቃ እንዲህ ብትንትን ነው ያለ ልጁ።
ወይኔ
ከዛ በቃ እያንዳንድ ሴት ልጅ በቃ በ confidence መቀመጥ የለባትም እንዴ ምናምን ሲል የእኔ እናት አስተናጋጅ ነው የመታሽው።
አ ወይኔ።
እና ምን ለማለት ነው አሁን የማነሳው፣ አስተናጋጅ ጓደኛችን ሊቀጠር ሄደ። ባለቤቱ ጠራውና ከዚህ በፊት በአንተ የምንተካው ልጅ በጣም polite ነበረ። በጣም ሰዎችን ሲመጣ ሴቶችን በተለይ ያደንቃል። ዛሬ በጣም አምሮባቸዋል። ያለው ሁኔታ በጣም እንደዚህ ስላየዋችሁ እንደዚህ በጣም ደስ ብሎኛል። እንደዚህ ነበር ምኞቴ እናንተ ፈታ ብላችሁ እንዳይ ምናምን እያለ በቃ ያግባባቸዋል። ቋሚ ደንበኛ ነበሩ። ይህንን ትህትናውን ያየች ዲያስፖራ አግብታ ወሰደችውና አሁን አሜሪካ ህይወት ተለውጧል ሲሉት ጀነጀኑት። የመጀመሪያ customer ኦች መጡለት። ሀዘንተኞች ናቸው። ጥቁር በጥቁር ለብሰው በጣም አዝነው ሶፍት ይዘው እያለቀሱ ያው ቡና እንጋብዛቸው ለቀስተኛ ነው ያመጣቸው። ልክ ሄደና ያላችሁበት ሁኔታ በጣም ደስ ይላል፣ እንደዚህ ስላየኋችሁ በጣም ደስ ብሎኛል። ምኞቴ እናንተ እንደዚህ እንዳይ ነበር ምናምን ብሎ የተባለውን ቀጥታ ሲያወርድባቸው ወንድማቸው ተነሳና በቦክስ ሲሰጠው እያሻ አይኑን ገባ። ምን አዘዙ ሲል ቦክሰኛ ኬክ መሰለኝ። እንኳን ቁርጥ አላዘዛሉ።
Wow፣ ይዘውረ ነው ብለናል ወዳጆቻችን። እንግዲህ የዕለተ ማክሰኞ ፕሮግራማችን ይሄንን ይመስል ነበር። በጣም ነው የምንወዳችሁ የምናከብራችሁ። ወይኔ ዛሬ አድማጮች በጣም ነው የምታምሩት እናንተ ራሱ ከኛ ጋር ስለነበራችሁ ከልብ አድርገን አመሰግናለሁ።
በጣም በጣም።
አብሮ የነበረው ኮሜዲያን ኤርሚሾ ይላል ያንገበግበዋል የጨዋታን እርሾ።
Wow፣ ምርጥ ቤት መታ።
አረ ደግሞ ለአንተ ሁሌ ስገጥሙ
በቃ ደግ ደጉን ነው።
ደግ ደጉን።
ገጠመኝ ሆነብኝ።
እናመሰግናለን ከኛ ጋር ስለነበራችሁ። እዚህ አንተ ልጅ ጠብቀኝ። ቆይ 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 ቆይ።
አልጠብቅም።
ቆይ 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 ቆይ።